ግንኙነታቸው ከዕለት ዕለት እየሻከረ የሚገኘው ሞቃዲሾና አዲስ አበባ የሐሰን ሼክ መሐመድ መንግስት ኢትዮጵያን ለማጥቃት በየጊዜው አዳዲስ ሴራ መወጠኑ የሰለቻት ኢትዮጵያ በጉዳዩ ላይ ከበድ ያለ መግለጫ በውጭ ጉዳይ ሚኒስትሯ በኩል ሰጥታበታለች። ጉዳዩን በዝርዝር የምንመለከተው ይሆናል። የኢትዮጵያን ወደብ የማግኘት ተስፋን የመወሰን አቅም ይኖረዋል የተባለው የሶማሌላንድ አራተኛው presidential ምርጫ አሸናፊው ባልታወቀበት በአሁኑ ወቅት የሶማሌላንድን ሀገርነት የምትደግፈው የታላቋ እንግሊዝ ከፍተኛ ባለስልጣን ጥብቅ መልእክት አስተላልፈዋል። የምርጫው ወቅታዊ ሂደትን ከስፍራው ያሉ ምንጮችን ዋቢ አድርገንም አጠናቅረናል። ትሰሙታላችሁ። እየተባባሰ ባለው የሱዳን ቀውስ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። በመቶዎች የሚቆጠሩ ደግሞ ተገለዋል። በሀገሪቱ የሚገኙ ተዋጊ ቡድኖች ደግሞም ለሰላም ብዙ ፍላጎት ያላቸው አይመስልም። የተመድና የግብረሰናይ ድርጅቶች በጋራ ይፋ ባደረጉት መግለጫ እንደተመላከተው ከሆነ ደግሞ በሱዳን ለሚኖሩ ጠኔ አፋፍ ላይ ለሚገኙ በሚሊዮኖች ለሚቆጠሩ ሰዎች ጊዜው አሳሳቢና እያበቃ መጨረሻቸውም ደርሷል ሲል ዘግበዋል። በታይዋን ጉዳይ በተደጋጋሚ ፍጥጫ ውስጥ መግባታቸው የሚነገርላቸው የልዕለ ሀያላኑ ሀገራት መሪዎች ፊት ለፊት መገናኘታቸው ተሰምቷል። በዚህም በባይደን ስልጣን ዘመን የመሪዎቹ በሊማ መገናኘት የዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆኖ መመረጥን ተከትሎ መጨረሻው ሳይሆን እንደማይቀርም ተነግሯል። ለመሆኑ አሜሪካና ቻይና ፊት ለፊት ያጋፈጠው ጉዳይ ምን ይሆን? በጉዳዩ በትንታኔ ይዘነዋል። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ወደ ዕለታዊ የዓለም ቅኝት ጥንቅራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን እንዲወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል ኢትዮጵያ መንግስት አስጠንቅቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ትላንት በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ ውጪ መሆኑን ባለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያ አቋም ሲጠየቁ ነው ይህን ያሉት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ የሶማሊያ መንግስት ላራመደው አቋም አልሸባብን የማዳከም ሂደታችን ተጠናክሮ ይቀጥላል ሲልም ተናግረዋል። የኢትዮጵያና ሶማሊያ የተካረረ የዲፕሎማሲ ግንኙነት ውስጥ እንዲገቡ ምክንያት የሆነው የኢትዮጵያ ከራስ ገዟ ሶማሌላንድ የባህር በር እውቅና የመግባቢያ ስምምነት እስካሁን በሂደት ላይ መሆኑ ሲገለጽ፣ በአንድ በኩል አልሸባብን በመዋጋት በዓመታት የጋራ ግብና ጥብቅ ወዳጅነት የነበራቸው ኢትዮጵያና ሶማሊያ ሆድና ጀርባ አድርጎ ከቃላት ያለፈ የዲፕሎማሲ ቁርቁስ ውስጥ ከቷቸዋል። ይህን ተከትሎ ባለፈው ሳምንት የሶማሊያ መከላከያ ሚኒስትር የኢትዮጵያ ወታደሮች አዲስ በሚዋቀረው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆናቸውን በይፋ ማስታወቃቸው ይታወሳል። በዚህ ጉዳይ ላይም የኢትዮጵያ አቋም የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ አልሸባብን ማዳከሟን ትቀጥልበታለች በማለት ተናግረዋል። ሁለቱ ሀገሮች እንዲህ የሚወዛገቡበት በዚህ ወቅት ሊጠናቀቅ ጥቂት ሳምንታት የቀሩት የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን በመተካት በሶማሊያ የሰላም ማስከበር ሚናን ይወጣ ተብሎ የሚጠበቀው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ የተሳታፊ ጉዳይ ላይ ብያኔ ሰጪው ማን ነው የሚለው ጥያቄ መሰረታዊ ነው ሲሉ ይደመጣሉ የቀጠናው ተንታኞች። በጉዳዩ ላይ አስተያየታቸውን የሰጡት አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ እንደሚናገሩ ከሆነ ደግሞ ተከታዩን ምላሽ ሰጥተዋል። ዓለም አቀፍ ማህበረሰብ የምንለው የተባበሩ መንግስታትን የመሰሉ፣ የአፍሪካ ህብረትን የመሰሉ ተቋማት እንዲሁም አስተዋጽኦ የሚያደርጉ ሀገራትን አስተያየት ይኖራቸዋል። ይህንን ማንና እንዴት ይፈተዋል ለሚለው ጥያቄ የተጠየቁት ተንታኙ ጠንካራ መንግስት ተክለ ቁመና ሲኖር ማንኛውም መንግስት ይሁንታ የመስጠትም የመከለከልም መብት አለው ብለዋል። የዚህ መነሻ ምክንያቱም ዓለም አቀፍ ሰላም አስከባሪ ኃይል ወደ አንድ ሀገር ሲሰማራ ጉዳዩ ከማዕከላዊ መንግስት አቅም በላይ ነው የሚል መደምደሚያና ግንዛቤ ተደርጎ እንደሆነ የሚከናወን መሆኑንም ነው ተንታኙ ያስረዱትም። ሶማሊያ በአንድ በኩል ኢትዮጵያን አላሳትፍም ማለት ትችላለች። በተግባር ሲታይ ግን ይህንን ማለት የሰላም አስከባሪ ኃይሉን ሙሉ ያደርገዋል ወይ ሲሉ የሶማሊያ ወቅታዊ አቋምን ተችተዋል። የዲፕሎማሲ ተንታኙ በሶማሊያ ለሚሰማራው አዲስ ሰላም አስከባሪ ተልዕኮ እስካሁን በቂ ገንዘብና ሀብት ባልተገኘበት የሰው ኃይል ከውጭ የሚያሰባስብ ሆኖ ሳለ ሰላም አስከባሪ የመምረጡ የመከልከሉ አዝማሚያ እና ውዝግብ በዚህ ወቅት አስፈላጊ እንዳልሆነ ነው የጠቀሱት። ከዚሁ ሶማሊያን ከተመለከተ መረጃችን ሳንወጣ ጁባላንድ ከሞቃዲሾ የሚሰነዘርባትን ጥቃት ለመመከት ዝግጁ መሆኗንም አስታውቃለች። በሐሰን ሼክ መሐመድ እና በአህመድ ማዶቤ መካከል የተፈጠረው ከፍተኛ የሆነ የስልጣን ሽኩቻን ተከትሎ ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የስራ ግንኙነት ሙሉ ሙሉ ማቋረጧ የሚታወስ ነው። ታዲያ አሁን ደግሞ አህመድ ማዶቤ በምትመራው የጁባላንድ ክልል ወታደሯን በተጠንቀቅ ያሰማራች ሲሆን ይኸውም ከሶማሊያ ፌዴራል መንግስት በኩል ለሚሰነዘር የትኛውንም አይነት ጥቃት እንደሆነ እየተነገረ ነው ያለው። ሶማሊያ ከቅርብ ጊዜ ወዲህ በከፍተኛ ደረጃ በውስጥ ጉዳዩዋ እየታመሰች ሲሆን ይህንን ተከትሎ የሐሰን ሼክ መሐመድ መንግስት በሶማሊያ ውስጥ ያለውን ተደማጭነት እየቀነሰ መጥቶ አብዛኞች የሶማሊያ ግዛቶች ከነሱ ትዕዛዝ ውጭ እየሆኑ እንደሆነም ተመላክቷል። አሁን ላይ እየወጡ ባሉ መረጃዎች መረዳት እንደሚቻለው ከሆነ የሶማሊያ የግዛት አካል ከሆኑትና ራስ ገዝ ነን ብለው ራሳቸውን ከነጠሉት መካከል ዋነኛዋ የሆነችው ጁባላንድ ግዛት ከሞቃዲሾ መንግስት ጋር ከፍተኛ የተባለ መካረር ውስጥ ገብተው ወደ ግዛቴ እንዳይገቡ የሚል እጅግ አስደንጋጭ የተባለ ማስጠንቀቂያ እስከ መስጠት ደረጃ ድረስ ደርሰዋል። በዚህም ሳያበቁ ከሞቃዲሾ መንግስት በኩል የሚታየው ወታደራዊ እንቅስቃሴን በፍጥነት የማይገታ ከሆነ የራሳችን ውሳኔ እንደሚያስተላልፉም ዝተው ነበር። ይህ ሰሞነኛ የጁባላንድ ወታደራዊ ዝግጁነት ቀድሞ ሲያስጠነቅቁት የነበረው ጉዳይ ወደ ማካረር የደረሰ መሆኑን ያሳያል ተብሏል። የግብፅን የሶማሊያ መስፈር በጽኑ ከሚቃወሙት የሶማሊያ ግዛት አስተዳዳሪዎች መካከል በግንባር ቀደምነት የሚጠቀሱት አህመድ ማዶቤ ፕሬዚደንት ሐሰን መሐመድ በመላው ሶማሊያ የቀጥተኛ ምርጫ ስርዓት ተፈጻሚ እንዲሆን ያወጡት ሕግ ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማድረግ መወሰናቸው የሚታወስ ነው። የሶማሌላንድ ፕሬዚዳንታዊ ምርጫ ተፎካካሪዎች ውጤቱን እንዲቀበሉ ጥሪ ቀርበዋል። በሶማሊያ ተገንጥላ እንደ ሀገር እውቅና ለማግኘት ከበርካታ ሀገራት ጋር ስምምነት በመፈጸም ላይ ያለችው በራስ ገዝ አስተዳደር የምትመራው ሶማሌላንድ በአፍሪካ ቀንድ ውስጥ ውጥረት በነገሰበት ወቅት በያዝነው ሳምንት ረቡዕ ዕለት ነበር የፕሬዚዳንታዊ ምርጫን ያካሄደችው። በሶማሌላንድ ምርጫ የድምፅ ቆጠራው በቀጠለበት በአሁኑ ወቅት ደግሞ ሶስቱ ፕሬዚዳንታዊ እጩዎችና ደጋፊዎች የምርጫውን ውጤት ይቀበሉ ዘንድ ምዕራባውያን ዲፕሎማቶች እያሳሰቡ ነው። ለዲፕሎማሲያዊ ሂደቱ የሚሰጠው ድጋፍን ለማጽናት በተለያዩ ከተሞች ያሉ 30 የምርጫ ጣቢያዎችን መጎብኘታቸውንም ዲፕሎማቶቹ ተናግረዋል። ባለስልጣናቱ በበኩላቸው የሚቀጥለው ሳምንት አንዳንድ የመጀመሪያ ደረጃ ውጤቶች ይታወቃሉ ብለው እንደሚያምኑ ነው የተናገሩት። የወቅቱ የሶማሌላንድ ፕሬዚዳንት የሆኑት ሙሴ ቢሂ በበኩላቸው ምርጫውን ባስጀመሩበት ወቅት በምርጫ ከተሸነፍኩ ውጤቱን በጸጋ እቀበላለሁ ሲሉ ተደምጠዋል። ላለፉት 33 ዓመታት የዓለም አቀፍ እውቅናን ለማግኘት እየጠየቀች ያለችውና 6 ሚሊዮን ሕዝብ እንዳላት የሚገመተው ሶማሌላንድ የብዝሃ ፓርቲ ስርዓትን ትከተላለች። በዚህ የምርጫ ሂደት ደግሞ ከ1 ሚሊዮን በላይ እንደሚሳተፉ የታወቀ ሲሆን የምርጫ ውጤቱ ረቡዕ ማታ ድረስ ሊደረግ እንደሚችል የተጠቆመ ቢሆንም ይህ መረጃ እስከተጠናቀረበት ድረስ የምርጫ ቆጠራው ሂደቱ በመካሄድ ላይ ይገኛል። በዚህም ከጎርጎሳውያን 2017 ጀምሮ በስልጣን ላይ የሚገኙት የ76ቱ ዓመት የሶማሌላንድ ፕሬዚዳንት ሙሴ ቢሂ ኩልሚዬ የተሰኘው ፓርቲያቸው በድጋሜ ቢመረጥ ራስ ገዟ ሶማሌላንድ ከኢትዮጵያ ጋር የገባችው ስምምነትን እንደሚያፋጥኑ ተናግረዋል። በዚህም ሰሞነኛ የሶማሌላንድ ምርጫ ደግሞ የቢሂ ተፎካካሪ ሆነው የቀረቡ ፕሬዚዳንታዊ እጩ አብዱራህማን ሞሐመድ አብዱላሂ እና ፋይሳል አሊ ዋሂ ቢሂን ሶማሌላንድ ውስጥ መከፋፈል በመፍጠር የግጭትና በዋጋ ንረት ይከሷቸዋል። ይሁንና ሶማሌላንድ እንደ ሀገር ለመቆም የምታደርገውን ጥረትና ከኢትዮጵያ ጋር የደረሰችበትን ስምምነት የተቃዋሚዎቹ ፓርቲዎችም አልተቃወሙትም። ምንጮቹ እንደሚጠቁሙ ከሆነ ሶማሌላንድ ረቡዕ ዕለት ባካሄደችው ምርጫ የቆጠራ ሂደት 72% የሚሆነው 470 ሺህ ሳጥን የምርጫ ቆጠራ ሲሆን በዚህም የተፎካካሪ ፓርቲ ዋዳኒ ፓርቲ 62% የማሸነፍ ግምት ያገኙ ሲሆን ገዢው ኮልሚ ፓርቲ ደግሞ 38% የማሸነፍ ዕድል ላይ ይገኛሉ።
በሱዳኑ ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። በ14 ወራት ጦርነቱ 61 ሺህ የሚጠጉ ንጹሐን መሞታቸው የብሪታንያና የሱዳን አጥኚዎች ገልጸዋል። በርካቶቹ ሟቾች ከጦርነት ባለፈ በረሃብና በሽታ ሕይወታቸው ማለፉ ነው የተነገረው። በሱዳን ጄኔራሎች ጦርነት የሟቾቹ ቁጥር አሁን ላይ ተመዝግቦ ከሚገኘው ሊበልጥ እንደሚችልም ጥናቱ አመላክቷል። በለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በ14 ወራቱ ጦርነት ከ61 ሺህ በላይ ሰዎች መገደላቸውን አመላክቷል። የሟቾች ቁጥር በጋዛ እየተካሄደ በሚገኘው ጦርነት ከሞቱት ሰዎች እንደሚልቅም በመጥቀስ ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣት ዋነኛ የሞት መንስኤ መሆናቸውን ነው ጥናቱ የጠቆመው። የተባበሩ መንግስታትና ሱዳን በጦርነቱ 26,000 ሰዎች መሞታቸው በተለያየ ጊዜ ባወጡት መግለጫ መግለጻቸው ይታወሳል። አዲሱ ጥናት አሃዙን ወደ 61 ሺህ ከፍ ያደረገው ሲሆን ይህም መጠን በሱዳን የሚገኘውን አሳሳቢ ሰብአዊ ሁኔታ አመላካች ነው ተብሏል። የተባበሩት መንግስታት ድርጅት ግጭቱ 11 ሚሊዮን ሰዎችን ከቤት ንብረታቸው እንዳፈናቀለና በዓለም ላይ ትልቁን የረሃብ ቀውስ እንዳስከተለ ገልጿል። በአሁኑ ወቅት በሀገሪቱ በተከሰተው ረሃብ ወደ 26 ሚሊዮን የሚጠጉ ሰዎች ወይም ከሱዳን ግማሹን ያህል ሕዝብ እርዳታ እንደሚያስፈልጋቸው መግለጹን አይዘነጋም። በሱዳን የሞቱ ሰዎች ቁጥር ፈታኝ ሆኖ ቆይቷል የሚለው አዲሱ ጥናት በሰላም ጊዜም ቢሆን በሀገሪቱ የሟቾች ቁጥር በተገቢ ሁኔታ አለመሰነዱን አብራርቷል። የኢንተርኔትና የቴሌኮሙኒኬሽን አገልግሎቶች መቋረጥ ሚሊዮኖች ከውጭ ሀገራት ጋር እንዳይገናኙ አድርጓቸዋል። አጥኚዎች ከሟቾች መካከል 7% የሚሆነው ሆን ተብሎ በተፈጸመ ጥቃት እንደሆነ ማረጋገጣቸውን ተናግረዋል። ግኝቶቹ በጦርነት የተጎዱ ሌሎች የሀገሪቱ ክፍሎችን ተመሳሳይ ወይም የከፋ ጉዳት ሊደርስባቸው እንደሚችልም ጠቅሷል። ጥናቱ በካርቱም ግዛት በአሜሪካ የትጥቅ ግጭት ሁነቶችና ቦታዎች ምዝገባ ከተመዘገበ 20,178 የሟቾች ቁጥር በእጥፍ የሚበልጥም እንደሆነ አመላክቷል። የተጠቀሰው የሟቾች ቁጥር ንጽጽር ለመስራት ሶስት አይነት የጥናት መንገዶች መጠቀማቸውን የገለጹት አጥኚዎች በሀገሪቱ ያለው የሰላም ሁኔታ በርካታ ቦታዎች ላይ እንዳይደርሱ መደረጉን እንዲሁም በአሰቃቂ ሁኔታ የተገደሉ ሰዎች የተቀበሩበት ሁኔታን ለመቁጠር አመቺ ባለመሆኑ የሟቾች ቁጥር ከዚህ በላይም ሊያሻቅብ ይችላል ብለዋል። በምግብ እጥረት እንዲሁም በወባ፣ ኮሌራና የደንገሌ በሽታዎች ተይዘው የሕክምና አገልግሎት ለማግኘት የሚጠባበቁ ዜጎች ቁጥር ከፍተኛ መሆኑን የሟቾች ቁጥርም እንዲያሻቅብ ከሚያደርጉ ተጨማሪ ምክንያቶች መካከል ተጠቅሰዋል። የአሜሪካው ፕሬዚደንት ጆ ባይደን እና የቻይናው አቻቸው ዢ ጂንፒንግ በኤዥያ ፓሲፊክ የኢኮኖሚክ ትብብር ጉባኤን ለመሳተፍ ፔሩ ተገናኝተዋል። ፕሬዚደንቶቹ ሊማ ሲደርሱ በፔሩ አቻቸው ዲና ቦሉአርቴ ደማቅ አቀባበል ተደርጎላቸዋል። በስልጣን ዘመን የመሪዎች በሊማ መገናኘት የዶናልድ ትራምፕ የአሜሪካ ፕሬዚደንት ሆኖ መመረጥን ተከትሎ የመጨረሻው ሳይሆን እንደማይቀር ተናግረዋል። ፕሬዚደንት ባይደን እና ዢ ከኤዥያ ፓሲፊክ ጉባኤ ጎን ለጎን በአገሪቱ መካከል የሁለትዮሽ ግንኙነት ላይ እንደሚመክሩም ይጠበቃል ተብሏል። ጉባኤው በንግድና ኢንቨስትመንት ዘርፎች በማተኮር አካታች ኢኮኖሚን መገንባት በሚቻልባቸው ሁኔታዎች ላይ ይመክራል መባሉን ፍራንስ 24 ዘግቧል። የኤዚያ ፓሲፊክ የኢኮኖሚክ ትብብር 60% የዓለም ኢኮኖሚን የተቆጣጠሩና 40% የዓለም ንግድን የያዙ 21 ሀገራትን ያሰባሰበ ተቋም ነው። ከ10 ዓመት በላይ ትውውቅ ባላቸው ባይደንና ዢ ከ2021 ወዲህ ሰባት ጊዜ ተገናኝተው መክረዋል። ይሁን እንጂ በንግድ ፉክክር፣ ኢፍትሐዊነትና በታይዋን ጉዳይ የገቡበት ሰጣ ገባ መሪዎቹን ባላንጣ ካስመሰላቸው ዓመታት ተቆጥሯል። መሪዎቹ ለውይይት ሲቀመጡ እርስ በእርስ በመጠራጠርም እንደሆነ የሚነገርላቸው ሲሆን ዢ ከተሰናባቹ የአሜሪካው ፕሬዝደንት ጋር ወትሮም የነበራቸው ቅሬታ ያለዝቡታል ተብሎ እንደሚጠበቅ ተዘግቧል። በዚህም ከሞስኮና ፒዮንግያንግ ጋር ግንኙነታቸውን ያጠናከረችው ቤጂንግ ከዋሽንግተን ጋር ልዩነታቸው ባሰፉ ጉዳዮች ዙሪያ ሰዓታት ምክክር እንደምታደርግ ነው የሚጠበቀው። በዚህም ጉባኤ ላይ ቻይና እንደ ሉዓላዊ ግዛት ለምትመለከታት ታይዋን ከአሜሪካ እየተደረገ የሚገኘው ወታደራዊ ድጋፍ እንዲቆም ታሳስባለች ተብሎ ይጠበቃል።
በታይዋን ሰርጥ፣ በደቡባዊና ምስራቅ ቻይና ባህር የጎረቤቶቿ እንቅስቃሴ ያሰጋት ቤጂንግ በኢንዶ ፓሲፊክ ቀጠና የዋሽንግተን ድርሻ ምን መሆን እንዳለበት በምክክሩ ግልጽ አቋሟን እንደምታንጸባርቅ ነው የሚጠበቀው። ሺጂንፒንግ በኤሲያ ፓሲፊክ የኢኮኖሚ ትብብር ጉባኤ ላይም የሀገራቸውን ስጋት እንደሚገልጹም ይጠበቃል። አሜሪካና ቻይና በታይዋን ላይ ተደጋጋሚ ፍጥጫ ውስጥ መግባታቸው የሚታወስ ሲሆን፣ ቻይና ከዚህ ቀደም ቀይ መስመሮቿ ሉዓላዊነት፣ ደህንነቷና ልማቷ መሆኑን በመግለጽ አሜሪካ በታይዋን ጉዳይ ቀይ መስመር እንዳታልፍ ስትል በተደጋጋሚ ስታስጠነቅቅ መቆየቷም አይዘነጋም። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ በዓለም ዙሪያ የተሰሙና ለዛሬ የመረጥንላችሁ መረጃዎችን በዚሁ አበቃን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩን።